ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና ተጀምሯል። ከዜናዎቹ ጋር ቆይታ የማደርገው ማርዬ ፈንታው ነኝ። በመጀመሪያም የዕለቱን አበይት ዜና ላስተዋውቃችሁ። የፍትህ መጽሔት ዋና አዘጋጅ ተመስገን ደሳለኝና ጋዜጠኛ ያየሰው ሽመልስ ዛሬ በመንግስት ኃይሎች በቁጥጥር ስር መዋላቸው ተሰማ። ሰፊ ዘገባ ይዘንበታል። የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ለህዝብ ተወካዮች ምክር ቤት ማመልከቻ አስገቡ። ለዚህም ዝርዝር ይዘንበታል። ግብጽ በአባይ ወንዝና በህዳሴ ግድብ ላይ ከባድ የተባለለት ቁጥጥር መጀመሯን አስታወቀች። ፕሬዚዳንት ኢሳያስ ህወሓት የኤርትራን መሬት የሚረግጥ ከሆነ ለመጨረሻ ጊዜ እንቀብረዋለን ሲሉ መልእክት አስተላለፉ። የሚሉትና ሌሎች ዝርዝር ዜናዎችን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። የመንግስታቱ ድርጅት የስደተኞች ኤጀንሲ በመጪዎቹ ወራት ቢያንስ 6700 ኢትዮጵያውያን ስደተኞችን በጦርነት በመታመስ ላይ ካለችው የመን ለማስመለስ ማቀዱን አስታወቀ። ባለፉት ወራት በሶስት በረራዎች ከ600 በላይ ስደተኞችንና የቤተሰብ የሌላቸው 60 ህጻናትን ወደ ኢትዮጵያ ማዘዋወሩን የዓለም አቀፍ ስደተኞች ድርጅት አስታውቋል። በየመን የአይኦኤም ዋና ኃላፊ ክሪስታ ሮታንስገር በየመን የሚያልፉ ወይም የሚቆዩ ስደተኞች በሀገሪቱ ባለው ቀውስ መባባስ የሰብአዊ ሁኔታ በጣም ከተጎዱት መካከል ናቸው ብለዋል። የየመን የእርስ በርስ ግጭት ስራ ለማግኘት በሚል ወደ ሳውዲ አረቢያ የሚጓዙ ስደተኞችን አላስቀርም ሲልም ድርጅቱ ያስታወቀው። ባለፈው ዓመት 27700 የሚጠጉ ስደተኞች ከአፍሪካ ቀንድ ወደ የመን አድካሚ ጉዞ ማድረጋቸውን የአይኦኤም መረጃ ያመላክታል። የመን እንደ አውሮፓውያን አቆጣጠር በ2014 ዓ.ም በኢራን የሚደገፉ የሁቲ አማጽያን ዋና ከተማዋን ሰነአን እና አብዛኛው ሰሜናዊ ክፍሏን ከተቆጣጠሩ ወዲህ በእርስ በርስ ግጭት እየተናወጠች የምትገኝ ሀገር ነች። የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ ዛሬ ሐሙስ ግንቦት 18 ቀን ረፋድ ላይ ከቢሮው በጸጥታ ኃይሎች መወሰዱን ባልደረቦቹ ተናገሩ። ጋዜጠኛ ተመስገን ከቀኑ 5 ሰዓት ገደማ በቁጥጥር ስር ያዋሉት የሲቪል ልብስ የለበሱና ጠመንጃ ያነገቱ የጸጥታ ኃይሎች መሆናቸውን ባልደረቦቹ ገልጸዋል። ወንድሙ ታሪኩ ደሳለኝ ተመስገን ወዴት እንደተወሰደ እየፈለግኩ ነውም ብለዋል። ከቀናት በፊት ተመስገን በቁጥጥር ስር ውለዋል የሚል መረጃ መሰራጨቱን ተከትሎ ቢቢሲ ለጋዜጠኛው ጥያቄ አቅርቦ ነበር። ጋዜጠኛው በቁጥጥር ስር እንደሚውል መረጃ እንዳለውም ገልጾ ነበር። እስከዛሬ ለዘገባዎቼ የመረጃ ምንጮች የነበሩት የደህንነት አመራሮች በቁጥጥር ስር ልውል እንደምችል ነግረውኝ ነበር ሲልም ገልጿል። ለእስር ሊዳረግ የሚችል ነገር ይኖር ይሆን ወይ ተብሎ ለቀረበለት ጥያቄም መንግስት ሙሉ በሙሉ ወደ አምባገነንነት እየተቀየረ ስለሆነ ገመናውን ሊያጋልጡ የሚችሉ ሚዲያዎችን ወደ ማፈን ነው የሄደው። ይህ በ1970 ዓ.ም ኮሎኔል መንግስቱ ኃይለማርያም የዚያድ ባሬን ወረራ ከደመሰሱ በኋላ ወደ ባላንጣዎቻቸው ነበር የዞሩት። ኮሎኔል አብይም ይህንን ነው እያደረጉ ያሉት ሲል ተመስገን ተናግሮ ነበር። በጋዜጠኛው እስር ላይ የአዲስ አበባም ሆነ የፌዴራል ፖሊስ የሰጠው አስተያየት ተመስገን በጋዜጣና በመጽሔት ባለቤትነትና ዋና አዘጋጅነት በቆየባቸው ጊዜያት መንግስትን የሚተቹ ጽሁፎች ይታወቅ ነበር። በተደጋጋሚ ጊዜያት የህትመት ስራዎቹ እንዲቋረጡ ከመደረጉ በተጨማሪ ለእስር መዳረጉ የሚታወስ ነው። ከሰሞኑ ከተመስገን በተጨማሪ በአማራ ክልልና በአዲስ አበባ ከግንቦት 11 ቀን 2014 ዓ.ም ጀምሮ ቢያንስ 11 ጋዜጠኞችና የሚዲያ ሰራተኞች በቁጥጥር ስር መዋላቸው ተገልጿል። ከተለያዩ ክልሎች እየተካሄደ ካለው የህግ ማስከበር ዘመቻን ተከትሎ ለእስር የተዳረጉ ጋዜጠኞች በአፋጣኝ እንዲፈቱ ዓለም አቀፎቹ የጋዜጠኞች መብት ተሟጋች ድርጅት ሲፒጂ እንዲሁም የድንበር የለሹ የጋዜጠኞች መብት ተከራካሪ ድርጅት አርኤስኤፍ ጠይቀዋል። በተጨማሪም በአዲስ አበባ የሚገኘው የአሜሪካ ኤምባሲ ከሰሞኑ ጋዜጠኞችና የማህበረሰብ አንቂዎች በጅምላ እየታሰሩ መሆኑን እንዳሳሰበው አስታውቆ ነበር። ከዚሁ ጋር በተያያዘ አሁን በደረሰን ዜና የኢትዮ ፎረም መስራች ጋዜጠኛ ያየሰው ሽመልስ ዛሬ 7 ሰዓት ገደማ በጸጥታ ኃይሎች መያዙ ተሰምቷል። ተጨማሪ መረጃዎችን እንዳገኘን የምናደርስ ይሆናል። የህዳሴ ግድብ የሶስተኛው ሙሊት መቃረቡን ተከትሎ ግብጽ በአባይ ወንዝ ላይ ጥብቅ ክትትል መጀመሯን አስታወቀች። የዝናብ ወቅት መምጣቱን ተከትሎ ግብጽ በናይል ወንዝ ላይ የምታደርገውን ክትትል ጠበቅ ማድረጓን አሻራ አልወሳቅ ዘግቧል። የግብፅ የውሃ ሚኒስትር በተለይም በዚህኛው ክረምት በአባይ ወንዝ ላይ የሚዘንበውን የዝናብ መጠን እንዲሁም ከወንዙ በዚህ ክረምት ምን ያህል ውሃ ወደ አስዋን ግድብ ሊደርስ እንደሚችል በጥብቅ እየተቆጣጠረ መሆኑን አስታውቋል። በአባይ ወንዝ ዙሪያ ክትትል ለማድረግ የተቋቋመው የግብፅ የናይል ቋሚ ኮሚቴ መደበኛ ስብሰባውን ባለፈው ሰኞ ያከናወነ ሲሆን፣ በግብፅ ካለው የውሃ እጥረት ጋር ተያይዞ ውሃን በቁጠባ ለመጠቀም የወጡ መመሪያዎች ተግባራዊ እንዲሆኑ ተስማምቷል። ግብፅ ለበርካታ መቶ ዓመታት የሚያገለግላት የከርሰ ምድር ውሃ እንዲሁም ተጣርቶ አገልግሎት ላይ የሚውል እልፍ የባህር ውሃ ያላት የውሃ ደህንነት ውስጥ ገብቻለሁ፣ ብሔራዊ የውሃ ደህንነት አደጋ ውስጥ ነው የሚል አዲስ ፕሮፓጋንዳ መጀመሯ የሚታወስ ነው። በዚህም ሳትወሰን የግብፅ የውሃ ደህንነት ስጋት የመላው አረብ የውሃ ደህንነት ስጋት ነው በማለት አረብ ሀገራትን በተለይም ከኢትዮጵያ ጋር የጠበቀ ወዳጅነት ያላቸውን ሀገራት ለማስኮብለል ዲፕሎማሲያዊ ንቅናቄ እያደረገችም ትገኛለች። ኢትዮጵያ ከግብፅና ሱዳን ጋር ወደ ስምምነት ላይ ብትደርስም ኢትዮጵያ ከግብፅና ሱዳን ጋር ወደ ስምምነት ብትደርስም ባትደርስም በዚህኛው ክረምት ሶስተኛ ሙሌቱን ታከናውናለችም ተብሏል። አቶ ክርስቲያን ታደለ በአማራ ክልልና በአዲስ አበባ እየተካሄዱ ስላሉ የመብት ጥሰቶች ለፓርላማ ማመልከቻ ማስገባታቸውን ገለጹ። ሰሞኑን በአማራ ክልልና በአዲስ አበባ በምሁራን፣ በጋዜጠኞች፣ በማህበረሰብ አንቂዎች፣ በጦር መኮንኖች፣ በፖለቲካ ፓርቲ አመራሮች አባላት እንዲሁም በፋኖ አባላት ላይ አፈናና እስር እየተካሄደ መሆኑን ይታወቃል። ይህንንም አስመልክቶ የተለያዩ ውግዘትና ተቃውሞዎች በመንግስት ላይ የተሰነዘሩ መሆናቸው ይታወቃል። በዚህም የአብን ከፍተኛ አመራሩና የፓርላማ ተመራጩ አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ በአዲስ አበባ ከተማ አስተዳደርና በአማራ ክልል በሕግ ማስከበር ስም እየተካሄዱ ስላሉ የሰብአዊ መብት ጥሰቶች ላይ ምርመራ እንዲደረግ የአቤቱታ ማመልከቻ በሕዝብ ተወካዮች ምክር ቤት ለአፈ ጉባኤ ጽሕፈት ቤት ማስገባታቸውን ገልጸዋል። ነገር ግን ዝርዝር ነገሮችን በቅርብ በጋዜጣዊ መግለጫ የሚያሳውቁ መሆናቸውንም አስፍረዋል። ስለሆነም በየአካባቢው በሕግ ማስከበር ሽፋን የተፈጸሙ ግዙፍ የሰብአዊ መብት ጥሰቶችን የሚያስረዱ የፎቶ፣ የቪዲዮ፣ የጽሁፍ፣ የድምፅና እንዲሁም የተጎጂዎች ከነመብት ጥሰቱ አይነት ዝርዝር እንድታደርሱን ሲሉ ጥሪያቸውን አቅርበዋል። አብን በስራ አስፈጻሚው ዶክተር ደሳለኝ ጫኔ ከአባልነት መነሳት ዙሪያ አልተወያየሁም አለ። የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ አባሉና የቀድሞው የንቅናቄው ሊቀመንበር ዶክተር ደሳለኝ ጫኔ ግንቦት 16 ቀን 2014 ዓ.ም ማምሻውን በተረጋገጠ የፌስቡክ ገጻቸው ባሰፈሩት መልእክት በገዛ ፈቃዳቸው ከኃላፊነታቸው ተነስተዋል። ዶክተር ደሳለኝ ንቅናቄው ባለፈው የካቲት ወር ባካሄደው የአስፈጻሚው ተሃድሶ በቀጣይ 3 ወራት ተከናውኖ አዳዲስ አመራሮች እስኪመረጡ ድረስ ከ2 እስከ 3 ወር ባልበለጠ ጊዜ ወደ ስራ አስፈጻሚ እንዲመለስ ፓርቲው ወስኖ ነበር ብለዋል። ለመመለሱ ፍላጎት ባይኖረኝም የፓርቲው ውሳኔ በመሆኑ ተቀብዬ ቆይቻለሁ ያሉት ስራ አስፈጻሚው አባሉ ወደፊት በምገልጸው ባሉትና አሁን ባልዘረዘሩት ምክንያት ከስራ አስፈጻሚ አባልነቴ ራሴን አግልያለሁ ብለዋል። በንቅናቄው አባልነት እንደሚቀጥሉ ግን ማረጋገጫቸውን ሰጥተው ነበር። ይህ በእንዲህ እንዳለ የንቅናቄው ጽሕፈት ቤት ኃላፊ ዶክተር ቴዎድሮስ ኃይለማርያም የዶክተር ደሳለኝ ጫኔን መልእክት አስመልክቶ በሰጡት ምላሽ ፓርቲው በስራ አስፈጻሚው ደረጃ ውይይት አላካሄደበትም ሲሉ ለአሻም ቲቪ ተናግረዋል። ክቡራትና ክቡራን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁንም አብራችሁን ቆዩ። በቤንሻንጉል ጉሙዝ ክልል በግጭት ምክንያት ተፈናቅለው የሚገኙ ከ400 ሺህ በላይ ተፈናቃዮች በአስቸኳይ ወደ ቀያቸው እንዲመለሱ የቦሮ ዲሞክራሲያዊ ፓርቲ ጠየቀ። በክልሉ ከ2010 ዓ.ም ጀምሮ በነበሩ ግጭቶች የተፈናቀሉ ሰዎች በአሁኑ ወቅት በካምፕና በተለያዩ ቦታዎች መኖራቸውንና ክረምት ከመግባቱ በፊት ወደ ቀያቸው እንዲመለሱ ፓርቲው ጠይቋል። ተፈናቃዮቹ በቂ ድጋፍ እየተደረገላቸው እንዳልሆነና በአስቸጋሪ ሁኔታ ውስጥ እንደሚገኙ የቦሮ ዲሞክራሲያዊ ፓርቲ የጥናትና ምርምር ዘርፍ ኃላፊ አቶ ሙሉቀን ብርሃኑ ለሪፖርተር ገልጸዋል። በክልሉ የተወሰደ የሰላም ማስከበር ዘመቻ አንጻራዊ ሰላም መገኘቱን ገልጸው ነገር ግን ተፈናቃዮች ወደ ቦታቸው የመመለሱ ሂደት መዘግየቱንና በአስቸኳይ የመመለስ ስራው ሊከናወን ይገባል ብለዋል። በቤኒሻንጉል ጉሙዝ ክልል በሚገኙ የተለያዩ ዞኖች የሚገኙ ተፈናቃዮችን በተመለከተ ከሪፖርተር ለቀረበላቸው ጥያቄ ምላሽ የሰጡት የቤኒሻንጉል ጉሙዝ ክልል የአደጋ ስራ አመራር ኮሚሽነር አቶ ታረቀኝ ተሲሳ በክልሉ በአጠቃላይ 442 ሺህ ተፈናቃዮች መኖራቸውንና ይህም ቁጥር ከክልሉ ሕዝብ አንድ ሶስተኛ እንደሚሆን ገልጸዋል።
በመተከል፣ በካማሼና በአሶሳ ዞኖች ተፈናቃዮች በብዛት እንደሚገኙ ገልጸው እስካሁን የሰብአዊ እርዳታ በበቂ ሁኔታ እየደረሰ ነው ብለዋል። ለዚህም በተለይም መንግስት እስከ 70% የሚሆነው እርዳታ እየሸፈነ መሆኑን፣ ለእያንዳንዱ ተፈናቃዮች በወር 15 ኪሎ ምግብ ነክ እርዳታ እየደረሰ ነው ሲሉም አስረድተዋል። በአዲስ አበባ ያሉ ታላላቅ ሆቴሎች የባንክ ብድር መክፈል ባለመቻላቸው በጨረታ የመሸጥ ሂደት እንደተጀመረባቸው ተገለጸ። በአዲስ አበባ ከፍተኛ ቁጥር ያላቸው የትላልቅ ሆቴል ባለቤቶች መቋቋሚያ ብድር ባለማግኘታቸው ሆቴላቸውን ለመሸጥ እንቅስቃሴ እያደረጉ መሆኑን የካፒታል ጋዜጣ ዘገባ ያሳያል። እንደ ምክንያት የቀረበው በኮቪድ-19 አስከፊ ተጽዕኖ የሆቴል ኢንዱስትሪውን ለመታደግ መንግስት ለሆቴልና ቱሪዝም ዘርፍ ብድር ለመስጠት በወሰነው መሰረት በአንድ ዓመት የሚመለስ 3.3 ቢሊዮን ብር በንግድ ባንኮች አማካኝነት አበድሮ የነበረ ሲሆን፣ ሆኖም በተለያዩ ችግሮች ምክንያት ሁኔታዎች ባለመሻሻላቸው የአዲስ አበባ ሆቴል ባለንብረቶች የንግድ ዘርፍ ማህበር የንግድ ባንክ የብድር መክፈያ ጊዜያቸውን እንዲያራዝሙ ለብሔራዊ ባንክ የፖሊሲ ውሳኔ እንዲሰጥም ቢጠይቅም ጥያቄ በአየር ላይ የቀረ ይመስላል ብለዋል። የማህበሩ ፕሬዚዳንት ወይዘሮ አስቴር ሰለሞን እንደገለጹት የመክፈያ ጊዜው 3 ወር ብቻ የቀረው ሲሆን ብዙ ሆቴሎች ባለቤቶች በደረሰባቸው ችግር ምክንያት ሆቴላቸውን ለመሸጥ እየተንቀሳቀሱ ነው ያሉ ሲሆን፣ በጎን በኩል ደግሞ ባንኮች ብድራቸውን ያልከፈሉ ሆቴሎች በጨረታ የመሸጥ ሂደት እየጀመረ መሆኑንም ተናግረዋል። አሸባሪው ህወሓት በግዳጅ ዜጎችን ለውትድርና በመመልመልና እርዳታን ለእኩይ ዓላማ በመጠቀም ተግባሩ እንዲጠየቅ ጥሪ ቀረበ። የተባበሩት መንግስታት ድርጅት ህወሓት በግዳጅ ዜጎችን ለውትድርና የመመልመል፣ እርዳታን ለእኩይ ዓላማ ለማዋል ተግባሩ ተጠያቂ ሊያደርገው እንደሚገባ ተቀማጭነታቸውን በአሜሪካ ያደረገው አሜሪካን ኢትዮጵያ Public Officer ጠይቀዋል። ኃይለ ኢየሱስ ዘውዱ ተጨማሪ አለው።
የኤፓክ ሊቀመንበር አቶ መስፍን ተገኑ የተባበሩት መንግስታት ድርጅት ዋና ጸሐፊ የህፃናትና የትጥቅ ግጭት ልዩ ተወካይ ቨርጂኒያ ጋምባ በጻፉት ደብዳቤ ህወሓት ዜጎችን በግዳጅ መሳሪያ ያስታጠቀ መሆኑን ሮይተርስና የባልሲሊ ዓለም አቀፍ ጉዳዮች ትምህርት ቤት ዳይሬክተር ፕሮፌሰር አን ፊትስጌራልድ ባደረጉት ምርመራ ማረጋገጣቸውን ገልጸዋል። ሁለቱ ምርመራዎች ልጆቻችሁን ለውትድርና ካልሰጣችሁ ቤተሰቦቻችሁን እናስራለን በሚል ማስፈራሪያ ንጹሐን ዜጎች በግዳጅ ቡድኑን እየተቀላቀሉ መሆኑን ካነጋገሯቸው ሰዎች መረጃ እንዳገኙ አመልክተዋል። ፕሮፌሰር አን እና ሮይተርስ በህወሓት በግዳጅ ወታደር የሆኑ ህጻናትን ማነጋገራቸውንና እንደ አውሮፓውያን አቆጣጠር በ2021 የኒውዮርክ ታይምስ የፎቶ ጋዜጠኛ ካናዳዊው ፌንባር ኦርዲሊ በዚሁ ተመሳሳይ ጉዳይ በምስል የተደገፈ መረጃ ማውጣቱን ተናግረዋል። ሮይተርስ ከዚህ ቀደም በጦርነቱ የተሳተፉ የትግራይ ተወላጆች በድጋሚ የመዋጋት ፍላጎት እንደሌላቸው ነግረውኛል ሲል መግለጹን የተናገሩት አቶ መስፍን ህጻናት ዳግም ተገደው ወደ ጦርነት እንዳይገቡ ተገቢውን እርምጃ መውሰድ እንደሚያስፈልግ ለልዩ ተወካይዋ በጻፉት ደብዳቤ ገልጸዋል። ህወሓት ለዳግም ጦርነት ዝግጅት እያደረገ መሆኑን የሚያሳዩ መረጃዎች አሉ ያሉት ሊቀመንበሩ ቡድኑ በሚያሳዝን ሁኔታ ህጻናትን ለጦርነት መጠቀሙ አይቀርም ብለዋል። የባልሲሊ ዓለም አቀፍ ጉዳዮች ትምህርት ቤት ዳይሬክተር ፕሮፌሰር አን ፊትስጌራልድ በጥናቷ የትኛውንም ያህል መጠን ያለው እርዳታ ወደ ትግራይ ክልል ቢገባ ቅድሚያ የሚሰጠው ለህወሓት መሪዎች፣ ከህወሓት ጋር ለተሳሰሩ ነጋዴዎች ማለትም እህልና ዘይት በሱቃቸው ይሸጣሉ እና የቡድኑ ታጣቂዎች እንደሆኑ ማረጋገጧን አመልክተዋል። የእርዳታ ድርጅቶች እንዴት እርዳታ ያሰራጫል በሚለው ጉዳይ ላይ ምንም አይነት ድምፅ የላቸውም ስትል ዳይሬክተሯ መግለጿን ነው አቶ መስፍን በደብዳቤው ላይ ያመላከቱት። የህወሓት መሪዎች ለእርዳታ ቅድሚያ የሚሰጡት ለጦርነት ልጆቻቸውን ለሰጡ ቤተሰቦች ነው። ይህም በተመጣጠነ ምግብ እጥረት የሚሰቃዩ የትግራይ ህጻናት ላይ የባሰ ጉዳት እንደሚያስከትል ገልጸዋል። የተመድ ዋና ጸሐፊ የህጻናትና የትጥቅ ግጭት ልዩ ተወካይ ቨርጂኒያ ጋምባ የዓለም መንግስታትና ሌሎች ባለድርሻ አካላትን ያሳተፈ ስብሰባ በመጥራት ህወሓትን በግዳጅ ዜጎችን ለውትድርና የመመልመልና እርዳታን ለእኩይ ዓላማ ለመዋል ለተግባሩ ተጠያቂ እንዲያደርጉት ሊቀመንበሩ ጥሪያቸውን አቅርበዋል። ዓለም አቀፉ ማህበረሰብ ጦርነት በሚፈጥረው ጠባሳ ህጻናት ሲጎዱ ማየትና መፍቀድ የለበትም ብለዋል። የፌዴራል መንግስት የሰብአዊ ተኩስ ማቆምና እስረኞችን መልቀቅ ጨምሮ ሰላምን ለማምጣት የሚያስችሉ ሌሎች እርምጃዎችን እየወሰደ ቢሆንም ህወሓት ሰላምና እርቅን ለማምጣት የሚመጥን ምላሽ እየሰጠ አይደለም ያሉት አቶ መስፍን የፈረንሳዩ ዕለታዊ ጋዜጣ ለሞንድ ህወሓት አሁን በአፋር ክልል ከያዛቸው አካባቢዎች ለቆ አለመውጣቱንና በያዘው ቦታ ላይ ጉዳት እያደረሰ ነው በሚል ያወጣውን ዘገባ በማሳያነት ጠቅሰዋል። ተመድ ህጻናት በግዳጅ ለውትድርና እንዳይመለመሉና ህይወት አድን እርዳታ ከማግኘት እንዳይከለከሉ ያደርጋል የሚል እምነት አለኝ ብለዋል የኤፓክ ሊቀመንበር በደብዳቤያቸው።
በአማራ ክልል በቀጠለው መንግስታዊ አፈና ፍጹም ፖለቲካዊና አምባገነናዊ ስርዓትን ለማዋለድ የሚደረግ ተግባር ነው ሲል እናት ፓርቲ ገለጸ። እናት ፓርቲ ይህን ያለው በክልሉ አመራሮቹ መታሰራቸውን ተከትሎ ነው። ፓርቲው እንዳስታወቀው ባሳለፍነው ሀገር አቀፍ ምርጫ ላይ የፓርቲው የህዝብ ተወካዮች ምክር ቤት እጩ የነበሩ የፓርቲው አባላት ታስረዋል። በመንግስት የጸጥታ መዋቅር ከታሰሩት አራት አባላት መካከል ሶስቱ በአማራ ክልል ሲሆኑ አንዱ ደግሞ በደቡብ ክልል ወላይታ ሶዶ እንደሆነ ፓርቲው ገልጿል። ከታሰሩት 3 ቀናት እንዳለፋቸው የተገለጸው ታሳሪ የእናት ፓርቲ አባላት እስካሁን የት እንዳሉ እንደማይታወቅም ተገልጿል። በመሆኑም መንግስት አባላቱን የት እንዳደረሳቸው፣ በምን ወንጀል እንደተጠረጠሩ እና በህጉ መሰረት ፍርድ ቤት እንዲቀርቡም ፓርቲው ጠይቋል። መንግስት እኒህን አመራሮችን በጥርጣሬ ይዣቸዋለሁ ቢል እንኳ ያሉበትን ቦታ በማሳወቅ ቤተ ዘመድ እንዲጠይቃቸውና ከስጋት ነፃ እንዲሆን ህጋዊነትንና ስርዓትን በተከተለ በ24 ሰዓት ውስጥ ፍርድ ቤት የመቅረብ መብታቸው ተከብሮ ጠበቃ እንዲያቆሙ በመፍቀድ ማድረግ ሲኖርበት እንደ አሸባሪ ቡድን ሰዎችን መሰወር ማቆም እንዳለበት አጽንኦት ልንሰጥ እንወዳለን ብሏል ፓርቲው። ፓርቲያችን በአመራሮቻችን ላይ እየደረሰ ያለውን ድርጊት እያወገዘ ከምርጫ ቦርድ፣ ከሰብአዊ መብት ኮሚሽንና መሰል ተቋማት ጋር በመሆን ህጋዊ መንገድ ተከትሎ ጉዳዩን የሚመለከተው መሆኑን እየገለጸ መንግስት የዜሮ ድምር ፖለቲካ አካሄዱን በአፋጣኝ እንዲያርም በድጋሚ እንጠይቃለን ብሏል እናት ፓርቲ ባወጣው መግለጫ። አሸባሪው ህወሓት የኤርትራን ምድር ከረገጠ የቡድኑን አባላት ጠራርገን የምንደመስስበት ጊዜ ሩቅ አይሆንም ሲሉ ፕሬዝዳንት ኢሳያስ አፈወርቂ አስጠነቀቁ። አሸባሪ ህወሓት የጋላቢዎችን ተልዕኮ ተቀብሎ ለማስፈጸምና የኤርትራን ህዝብ አንገት በማስደፋት የባህር በር ለመያዝ ከፍተኛ ወታደራዊ ዝግጅት እያደረገ እንደሆነ እናውቃለን ያሉት ፕሬዝዳንቱ በመንደፈራ፣ ጻሮና ባድመ ከተሞች አቅጣጫ ከኤርትራ ድንበር ጠባቂዎች ጋር ተደጋጋሚ ትንኮሳዎችን ሞክሮ እየተመታ ተመልሷል ብለዋል። በተለይም በመንደፈራ አቅጣጫ በወታደሮቻችን ላይ ዓለም አቀፋዊ የምርኮኛ ሕግን በመጣስ የጦር ወንጀል ፈጽሟል። እኛ የወንበዴውን ቡድን የሆነውን የህወሓትን ሰይጣናዊ ድርጊት ይዘን የምንከስበትና የምንወቅስበት አካሄድ አይኖረንም። የሽብር ቡድኑ ዝግጅቱን አጠናቆ ወደ ኤርትራ ምድር ከረገጠ ግን የቡድኑን አባላት ጠራርገን አርቀን የምንቀብርበት ጊዜ ሩቅ አይሆንም ብለዋል። ኤርትራ ሉዓላዊነቷን ለመዳፈር ለሚሞክሩ ተላላኪዎች ከበቂ በላይ ምላሽ መስጠት የሚችል አስተማማኝ የጦር ኃይልና ህዝብ አላትም ብለዋል። ለሰንዓ ጋዜጣ ጋር ባደረጉት ቆይታ። በመጨረሻም የውጭ ዜና። ሩሲያ የምዕራቡን ዓለም በደቂቃዎች ሊያጠፋ ይችላል በተባለ መሳሪያ ልምምድ እያደረገች ነው ተባለ። ልምምዱ የፕሬዝዳንት ቭላዲሚር ፑቲን ማስጠንቀቂያ ተከትሎ እየተካሄደ ነው የተባለ ሲሆን ልምምዱ አስመልክቶ የፕሬዝዳንቱ የቅርብ ሰው ዲሚትሪ ሮጎዚን በሰጡት አስተያየት ሩሲያ ካላት ሳታን 2 ሚሳኤሎች ውስጥ 50 ያህሉን ልታሰማራ ነው ማለታቸው ተሰምቷል። የሩሲያው ፕሬዝዳንት በምዕራቡ ዓለም ላይ በርካታ ዛቻዎችን የሰነዘሩ ሲሆን ባለፈው ሳምንት ኒውክሌር ተሸካሚ ሚሳኤሎቻቸውን ሀገራቸው ከፊንላንድ ጋር ወደምትዋሰንባቸው ድንበሮች ማሰማራት መጀመሯ ተገልጿል። ሩሲያ ሀገራት የሰሜን አትላንቲክ የጦር ኪዳን ድርጅት ኔቶ መቀላቀል የሚያስከትላቸውን መዘዝ መሸከም አለባቸው ያለች ሲሆን ሀገራቸው ከሰሞኑ ኔቶን ለመቀላቀል የጠየቀችውን ፊንላንድን በ10 ሰከንድ ውስጥ ጠራርጎ የማጥፋት አቅም ያለው መሳሪያ እንዳላትም አስታውቀዋል።